መንግሥተ ሰማይና ገሃነም። 1000 ለአንድ በፓስተር ፓርክ። የሉቃስ ወንጌል ምዕራፍ 16 ከቁጥር 19 እስከ 31። ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ። ዕለት ዕለትም እየተመቸው በደስታ ይኖር ነበር። አልዓዛርም የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበረ። ከባለጠጋውም ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር። ውሾች እንኳን መጥተው ቁስሎቹን ይልሱለት ነበር። ድሃውም ሞተ። መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋው ደግሞ ሞተና ተቀበረ። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ፣ አልዓዛርንም በእቅፉ። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ። አብርሃም ግን ልጄ ሆይ አንተ በሕይወትህ ሳለህ መልካም እንደ ተቀበልህ አስብ፣ አልዓዛርም እንዲሁ ክፉ። አሁን ግን እርሱ በዚህ ይጽናናል፣ አንተም ትሰቃያለህ። ከዚህም ሁሉ ጋር ከዚህ ወደ አንተ ሊያልፉ የሚፈልጉ እንዳይችሉ፣ ወዲያ ያሉት ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓል አለ። እርሱም እንኪያስ አባት ሆይ ወደ አባቴ ቤት እንድትሰደው ለምንሃለሁ፣ 5 ወንድሞች አሉኝና እነርሱ ደግሞ በዚህ ስቃይ ስፍራ እንዳይመጡ ይመስክርላቸው አለ። አብርሃም ግን ሙሴና ነቢያት አሉላቸው፣ እነርሱን ይስሙ አለው። እርሱም አይደለም አብርሃም አባት ሆይ፣ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለ። ሙሴንና ነቢያትንም የማይሰሙ ከሆነ ከሙታንም እንኳ አንድ ቢነሳ አያምኑም አለው። ይህ ታሪክ ስንቶቻችሁ ትዝ ይላችኋል? ይህንን ታሪክ የተናገረው ኢየሱስ ራሱ ነው። ነገር ግን በዚህ ዘመን ብዙዎች በዛን ወቅት በትክክል የሆነ ታሪክ ነው ብለው ሲያምኑ፣ ሌሎች ደግሞ በፍጹም እንደ ጠፋው ልጅ ታሪክ፣ እንደ ደጉ ሳምራዊና እንደ ዘሪው ምሳሌ ኢየሱስ ለማስተማር የተጠቀመበት ምሳሌያዊ ትምህርት እንጂ እውነተኛ ታሪክ አይደለም ይላሉ። እነዚህ የድሃው አልዓዛርና የሀብታሙ ሰው ታሪክ እውነተኛነት የሚያምኑ ኢየሱስ በሚያስተምርበት ጊዜ ሁሉ ምሳሌን ከተጠቀመ አስቀድሞ በምሳሌም ያስተምራቸው ጀመር በሚል ማሳሰቢያ ተጽፏል። ይህ ቦታ ግን ምሳሌ እንደሆነ አልተመዘገበም ይላሉ። በተጨማሪም ኢየሱስ ፍጹም አምላክና ፍጹም ሰው ሆኖ በዚህ ምድር መምጣቱን እስካመነን ድረስ በዛን ወቅት የሆነውን ሁኔታ ብቻ ሳይሆን የሁለቱም ሰዎች ነፍስ ከሞት በኋላ ስላለው ሁኔታ ከሱ በስተቀር ሊያውቅ የሚችል የለምና እንደውም የክርስቶስን ፍጹም አምላክና ፍጹም ሰው ሆኖ ለመምጣቱ ከምናረጋግጥባቸው ክፍሎች አንዱ ይህ ቦታ ነው ብለው ያምናሉ። በታሪኩ ምሳሌነት የሚያምኑት ሰዎች ከሞት በኋላ ስላለው ቅጣት የማያምኑ ናቸው ብለው እነዚህ በታሪኩ እውነተኝነት የሚያምኑ ይወቅሷቸዋል። ታሪክም ሆነ ምሳሌ ኢየሱስ ያስተማረውን ይህንን ትምህርት የቃሉ ባለቤት ነውና ሙሉ ለሙሉ በእውነታው እንቀበለዋለን። ታሪኩ ግልጽና አጭር ነው። አንድ ድሃ ሰው ነበር፣ ስሙ አልዓዛር የሚባል።
ሌላው ደግሞ ስሙ ባለጠጋ እየተባለ የተጠራለት ስሙ ያልተጠቀሰው ሰው ነው። የአልዓዛር ፍጹም ድሃ መሆንና የዚህ ሰው ፍጹም ሀብታም መሆን በሚገርም አገላለጽ ኢየሱስ ገልጦታል። የአልዓዛር ድህነት ትራፊ ለመብላት መመኘቱ ብቻ ሳይሆን በአካሉ ላይ ያለውን ቁስሎች ሲልሱለት እንኳን ደስ ይለው ነበር። ስለዚህ ይህ ሁኔታ የድህነቱን ጥልቀት ያሳያል። የባለጠጋውንም ሰው ሁኔታ ሲገልጸው ደግሞ ቀይ ልብስና ቀጭን የተልባ እግር ልብስ የለበሰ ይለዋል። ይህ በዘመኑ የነበረውን ምናልባት በነገስታት ደረጃ ብቻ ሊለበስ የሚችል ልብስን የሚለብስ ሰው መሆኑን የሀብቱን ልክ ያሳያል። ቀድሞ በሞት የሄደው ድሃው ነው። እንደሄደ በአብርሃም እቅፍ እንደገባ ወደ ረፍቱ እንደሄደ ሲያስረዳ ሀብታሙ ሰው ሞተ፣ ተቀበረ ብሎ ወዲያው በሲኦል እሳት ነበልባል እየተቃጠለ ውሃ እንዲጠጣ ሳይሆን በምላሱ ጠብታን ብቻ እንደፈለገ ያን ያህል በስቃይ ውስጥ እንደገባ ኢየሱስ ከገለጸ በኋላ በዚህ ትምህርት ውስጥ ከሀብታሙ ሰው ንግግር ለዛሬው ባለታሪክ መነሻ የሚሆን ነገር እናነባለን። የተመኘውን ውሃ እንኳን በምላሱ ጠብታ ሊያገኝ ቀርቶ አብርሃምና አልዓዛር ያሉበት ስፍራና ይህ ባለጠጋ ሰው የሚቃጠልበት አስፈሪው ስፍራ መካከል በጣም ትልቅ ገደል እንዳለና ያንን አቋርጦ ማንም መምጣት እንደማይችል ይነገረዋል። በዚህ ጊዜ ይህ ባለጠጋ ሰው ስለ ራሱ የውሃ ጥም መጨነቅ ትቶ በምድር ስላሉት አምስት ወንድሞቹ መጨነቅ ሲጀምር እናያለን። በዚህ ጊዜ ነው ለሱ መፍትሄ እንደሌለ ሲረዳ ለቤተሰቦቹ ይሄው አልዓዛር ወደ ምድር ተመልሶ ሄዶ እንዲመሰክርላቸው ሲለምን እናያለን። ምናልባት የዚህ ባለጠጋ ሰው ቤተሰቦች አልዓዛርን ስለሚያውቁት ሊሆን ይችላል። ነገር ግን አብርሃም የመለሰለት ምላሽ ሙሴና ነቢያት አሉላቸው፣ እነሱን ይስሙ ሲለው ባለጠጋ የነበረው ሰው ግን መልሶ አይደለም አባቴ አብርሃም ሆይ፣ አንድ ሰው ሄዶ ከዚህ ቢነግራቸው ይቀበላሉ አለው። አብርሃም ግን መልሶ ሙሴና ነቢያትን የማይሰሙ ከሆነ ከሙታን ሰው ተነስቶ በዚህ ያየውን ቢነግራቸው አያምኑም ብሎ መለሰለት። ዛሬ የምትሰሙትን ይህንን አስገራሚ ምስክርነት ምናልባት አብርሃም እንዳለው ማመን ያቅተን ይሆን? እስካሁን ባለው መረጃ በተለያየ ምክንያት አደጋ ደርሶባቸው ወይም ታመው በሕክምና ሞተዋል ተብለው ከተወሰነባቸው በኋላ ዳግመኛ ወደ ሕይወት ተመልሰው በቆይታቸው ስላዩት ነገር የጻፉ ሰዎች ቁጥራቸው ከዕለት ወደ ዕለት መጨመሩ ለምን ይሆን? የዛ የባለጠጋው ሰው ጥያቄ ምላሽ አግኝቶ ይሆን? ብቻ ለማንኛውም ከዚህ ቀጥሎ ያለውን ታሪክ እንደ ቃሉ እንድትመዝኑት ለእናንተው ሚዛኑን ሰጥቻለሁ። የኮሪያዊው ፓስተር ፓርክ ከሞት በኋላ ያለውን ሕይወት ያጋጠማቸውን አስገራሚ ልምምድ እንደሰማሁ ብዙ ነገር ወደ አእምሮዬ መጣ። የዚህ ሰው ሁኔታ ቅዠት ይሆን አልኩ። ግን ከማይረባ ቅዠት
የዚህ ሰው ታሪክ ብዙ ያስተምራል።
ሌላው እንደ ድርሰት የተጻፈ ታሪክ ሳይሆን በእኚህ ሰው ሕይወት የነገሩን መከሰት ትክክለኛነት ካረጋገጥኩ በኋላ ወደ እንግሊዘኛ የተተረጎመውን ወደኛው አገር ቋንቋ መለስኩት። በዚህ ትርጉም ፊልም ላይ የምታዩቸው ምስሎች በሙሉ ምናልባት ለዓይናችንና ለመረዳታችን ይረዳ እንደሆን ተብሎ የእኚህ ሰው ታሪክ የሰሩት ሰዎች ተጠቀሙበት እንጂ እሳቸው አየሁት ካሉት ነገር ጋር ምንም አይገናኝም። የሰማዩን ነገር በምድር በምንጠቀምበት ቋንቋና ምስል ልንገልጸው በፍጹም አስቸጋሪ ነው።